ክብር ለእግዚአብሔር ይሁን። ዛሬ ጥቂት ሀሳብ ከእናንተ ጋር እንከፋፈላለን። በዮሐንስ ወንጌል ምዕራፍ 6 ቁጥር 44 ላይ የሚገኘውን ሀሳብ ካፍላችኋለሁ። እንደዚህ ይላል፣ ዲያብሎስ የሐሰት ሁሉ አባት ነው፣ ሐሰትንም ሲናገር ከራሱ ይናገራል ይላልና ከዚህ ክፍል ተነስተን በአንድ ሀሳብ እንነጋገራለን። ሰዎች ውሸት ለመናገር ለምንድን ነው የሚቀናቸው? እውነተኞችስ ለምንድን ነው በውሸተኞች ብዙ ጊዜ የሚሸነፉት? የእውነተኞችስ ነገር ለምንድን ነው ከፍ ብሎ የማይታየው? ይሄ ትልቅ ጥያቄ ነው። ምክንያቱም ውሸት ለሰዎች የምትጣፍጥና ፈጥና ለሰዎች የምትደርስ በመሆኗ ነው። ነገር ግን ውሸታሞች ሁልጊዜ ምንጫቸው ከእግዚአብሔር አይደለም። የውሸታሞች ምንጭ ሁልጊዜ ከማን ነው ከተባለ ከራሱ ከሰይጣን ነው። ይህንን ኢየሱስ ክርስቶስ መስክሯል። ዲያብሎስ እሱ የሐሰት ሁሉ አባት ነው። ሐሰትንም ደግሞ ሲናገር ከራሱ እንደሆነ ተናግሯል። ይህንን የተናገረው ፈሪሳውያን ላነሱት ጥያቄ ነው። ፈሪሳውያን ከኢየሱስ ክርስቶስ ጋር ሲከራከሩ ነው ይህንን ያለው። እናንተ የአባታችሁ የዲያብሎስ ልጆች ናችሁ፣ እሱ ሐሰትን ሲናገር ከራሱ ነው። አንድ ሀሳብ ለማለት ነው። ሐሰት ከእውነት ብትፈጥንም ሐሰት የዲያብሎስ ስለሆነች ትወድቃለች። እውነት የእግዚአብሔር ስለሆነች ነገም ትጸናለች፣ ተነገ ወዲያም ትጸናለች። ይህንን ዘመን ስንመለከት ሐሰተኞች ከመቼውም ጊዜ በላይ ከፍ ያሉበትና አስፈሪ የሆኑበት ዘመን ላይ ያለ የዲያብሎስ ልጆች ስለሆኑ መውደቃቸው አይቀርም፣ መክሸፋቸው አይቀርም። እውነተኞች ግን ከፍ ማለታቸው አይቀርም፣ የእውነት ልጆች ስለሆኑ። ስለዚህ እውነተኞች በርቱ፣ ታሸንፋላችሁ። የዲያብሎስ ልጆች ግን ሁልጊዜ ይሸነፋሉ። እግዚአብሔር ይባርካችሁ። ይህንን ቻናል ይህንን መልእክት በዩቲዩብ ታገኛላችሁ። ቻው።